እስመ ትቤ ዓለም አሐንጽ ምሕረተ በሰማይ ጸንዐ ጽድቅከ። ኪዳነ ተካየድኩ ምስለ ኅሩያንየ። ወንጌል ቅዱስ ዘዜነወ ሉቃስ ቃለ ወልደ እግዚአብሔር። የሉቃስ ወንጌል ምዕራፍ 1 ቁጥር 6። ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ይላል። ወንጌላዊው ቅዱስ ሉቃስ ስለ ሁለት ባልና ሚስት ማለትም ስለ ካህኑ ዘካርያስና ስለ ሕግ ባለቤቱ ቅድስት ኤልሳቤጥ ቅድስና ሲገልጽ፣ ሄሮድስ በይሁዳ አገር ንጉሥ በሆነበት ዘመን ከአብያ የክህነት ክፍል የሆነ ዘካርያስ የሚባል ካህን ነበር። እርሱም ከአሮን ዘር የምትወለድ ኤልሳቤጥ የምትባል ሚስት ነበረችው። ሁለቱም በእግዚአብሔር ፊት ጻድቃን ነበሩ በማለት ይተርካል። በመሰረቱ ጽድቅን ማግኘት የሚችሉ አካሄዳቸውን ከእግዚአብሔር ጋር ያደረጉ እውነተኞች አማኞች ሲሆኑ፣ ከላይ በስም የተጠቀሱት ሁለቱ ባልና ሚስት በሕግና በሥርዓት ተጋብተው በሕግና በሥርዓት የኖሩ፣ እምነታቸውንና መልካም ሥራቸውን ከተግባር የገለጹ፣ መልካም ሥራቸውም በወንጌላዊው ሉቃስ የተመሰከረላቸው፣ በሕግና በሥርዓት ለሚኖሩ ሰዎች ሁሉ አርአያነታቸውን አስመዝግበው ለትውልደ ትውልድ መልካም ሥራቸውን ያስተላለፉ፣ በእርግጥም በእግዚአብሔር ፊት ጻድቃን የነበሩ ደጋግ ሰዎች ናቸው። የዘካርያስ አይነተኛ ሥራው የክህነት አገልግሎት እንደነበረና በክህነት አገልግሎት ላይ እንዳለ የእግዚአብሔር መልአክ ቅዱስ ገብርኤል ተገልጾ ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቶልሃል። ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ብለህ ትጠራዋለህ በማለት የምሥራች ቃልን እንዳበሰረው ወንጌላዊ ሉቃስ ያስነብበናል። ሉቃስ 1:11። ለመሆኑ ካህን ማለት ምን ማለት ነው? ካህን ማለት አገልጋይ ማለት ሲሆን ራሱን የሚያገለግል ሳይሆን በእግዚአብሔርና በሰዎች መካከል ለማስታረቅ የሚቆም የሕዝብ አገልጋይ፣ በአካሄዱና በምሳሌነቱም ለሌላው መልካም አርአያ የሚሆን ማለት ነው። ስለዚህ ዘካርያስ በክህነት አገልግሎት ሳለ የእግዚአብሔር መልአክ የተገለጸለት፣ ዛሬም ቢሆን በክህነት አገልግሎት ላይ የተሰማሩት ሁሉ ንጹሕ አገልግሎት ለሰውም ለእግዚአብሔርም ካበረከቱ ለዘካርያስ የተገለጸ መልአክ የማይገለጥበት ምክንያት አይኖርም። በብሉይ ኪዳን ዘካርያስ በሚል ስም የተጠሩ በርካታ ሲሆኑ አንደኛው የካህኑ የዮዳሄ ልጅ ዘካርያስ ነው። ዮዳሄ ካህኑ ከሞተ በኋላ ዘካርያስ በአባቱ እግር ተተክቶ በይሁዳና በኢየሩሳሌም የሚገኘውን ሕዝብ ያስተምር ነበር። ሕዝቡ ግን በአምልኮ ጣዖት ልቡ ስለተነደፈ በየአጸዱና በየሸንተረሩ ለቆመው ጣዖት መስገድና መሥዋዕት ማቅረቡን ቀጠለ። የእግዚአብሔርም መንፈስ በካህኑ በዮዳሄ ልጅ በዘካርያስ ላይ አርፎ የእግዚአብሔርን ትእዛዝ ለምን ትተላለፋላችሁ? መልካምም አይሆንላችሁም። እግዚአብሔርን ስለተዋችሁ እሱም ትቷችኋል እያለ እንደገሠጻቸው በሁለተኛ ዜና መዋዕል ምዕራፍ 24 ቁጥር 20 ላይ ተመዝግቧል። ሁለተኛው ደግሞ በትንቢተ ዘካርያስ ምዕራፍ 1 ቁጥር 1 ተጠቅሶ የሚገኘውና በዳርዮስ ዘመነ መንግሥት የነበረው የአዶ የልጅ ልጅ የበራክዩ ልጅ ነቢዩ ዘካርያስ ነው። እርሱም ከክርስቶስ ልደት በፊት በ520 ዓመት ከነቢዩ ሐጌ ጋር ሆኖ ፈርሶ የነበረው ቤተ መቅደስ እንዲሠራ አይሁድን ያነሳሳ የቀሰቀሳቸው እርሱ እንደነበር በመጽሐፈ ዕዝራ 5:1 ተመስክሮለታል። ይህም ዘካርያስ ብዙ ትንቢት ተናግሯል። ወደ ቤተ እግዚአብሔር ተመለሱ የሚል ጥሪም አስተላልፏል። ስለማይረቡ እረኞችም የጠፋውን እንደማይፈልጉ በስፋት ገልጿል። ትንቢተ ዘካርያስ ምዕራፍ 1 ቁጥር 15። ሦስተኛው ግን ከላይ በመሪ ጥቅሱ እንደተወሳው የመጥምቁ ዮሐንስ አባት ካህኑ ዘካርያስ ነው። ካህኑ ዘካርያስ ጻድቅና መልካም አገልጋይ፣ በአማኞችም ዘንድ ተወዳጅ ስለነበር ሊያጥንና ሊጸልይ ወደ ቤተ መቅደስ ገብቶ ጸሎተ ዕጣን ሲያደርስ የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ፍርሃትም ወደቀበት። መልአኩም ጸሎትህ ተሰምቶልሃልና አትፍራ፣ ሚስትህም ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል። በመወለዱም ብዙዎች ደስ ይላቸዋል። በጌታም ፊት ታላቅ ይሆናል። በእናቱ ማኅፀን ሳለ መንፈስ ቅዱስ ያድርበታል። ከእስራኤልም ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ይመልስ ዘንድ የኤልያስ መንፈስና ኃይል በፊቱ ይሄዳል አለው። ዘካርያስ ምንም እንኳን መልካም አገልጋይና ጻድቅ ቢሆንም ልጅ ትወልዳለህ ብሎ ከእግዚአብሔር የተላከውን የቅዱስ ገብርኤልን ቃል አምኖ ባለመቀበሉ ዮሐንስ እስከተወለደ ድረስ ድዳ ሆኖ እንደኖረ፣ ልጁ ተወልዶ ሲገረዝ አንደበቱ እንደተከፈተ ወንጌላዊው ሉቃስ በስፋት ያትታል። የመሪ ጥቅሱ መልእክት በዘካርያስ በሚባለው ስም የተጠሩት ሦስቱ ካህናት ለሕዝብ ሰፊ አገልግሎት እንዳቀረቡና መልካምም ትምህርት እንዳስተማሩ ኃላፊነታቸውንም አውቀውና ተገንዝበው ፈጽመው በክብር እንዳረፉ ከታሪካቸው ተረድተናል። በተጨማሪም የሃይማኖታቸውን ጽናትና የሥነ ምግባራቸውንም ብርታት ያሳዩትንም ድፍረትና ቆራጥነት ከሥራ ፍሬያቸው ጋር ለታሪክ አስመዝግበው እንዳለፉ ከተግባራቸው አንብበናል። ማንበብ ብቻ አይበቃም፣ በሥራ እንድንመስላቸው ይፈለግብናል። በተለይም የመጥምቁ ዮሐንስ አባት ካህኑ ዘካርያስ መልካም አገልግሎት ለሕዝቡ በማቅረቡ በሥራው ላይ እንዳለ ጸሎትህ ተሰምቶልሃል የሚል የምሥራች ቃል እንደሰማ ተገንዝበናል። ለአንድ አገልጋይ ከዚህ የበለጠ የመንፈስ ደስታ የለውም። ስለዚህ የወንጌል ሰባኪያንም ሆነ ሁሉ በምናስተምርበትና ቃሉን በምንመሰክርበት በአውደ ምሕረቱ ሳለን በመቅደሱ ውስጥ ስናገለግል ጸሎታችሁ ተሰምቷል፣ መሥዋዕታችሁ ሰምሯል፣ አገልግሎታችሁ ዋጋ አግኝቷል፣ ትምህርታችሁ ተወዳጅ ሆኗል የሚል የምሥራች ቃል እንደ ዘካርያስ ቃል በቃል የተነገረን እንኖር ይሆን ወይስ ተኝተን ሳለን ራእይን ያየን የተነገረን ካለን መልካም ነው፣ በጣም ያስደስታል። ከሌለን ግን እግዚአብሔር የሚወደው የተሰበረውን ልብ ከመልካም አገልግሎት ጋር ስለሆነ ንጹሕ ልብ ይዘን ካልቀረብንና የቀና መንፈስን በውስጣችን ካላደስን ለጸሎታችን መልስ አናገኝም። በመሆኑም ለሕዝብ የምንሰጠው አገልግሎት የተባረከ እንዲሆን ንጹሕ ልብ ከፍቅር ጋር ይዘን ለአገልግሎት ከተሰማራን ጸሎትህ ተሰምቷል የሚል መልስ እናገኛለን። የሥራ ፍሬያችንም ውጤት ይህ ነውና። ዛሬ ሰዎች በተለያዩ ምክንያቶች መካን ወይም ልጅ የማይወልዱ ሊሆኑ ይችላሉ። በዚህም ሁልጊዜ ችግሩ ያለው ከሴቷ በኩል ነው ተብሎ ስለሚታሰብ በባልና በቤተሰቦቹ መጣላት፣ ከማህበረሰቡ መገለል፣ ብዙ ጊዜም ትዳር ሲፈርስ ይስተዋላል። ነገር ግን መካንነት ከሴቷ ብቻ ሳይሆን ከወንዱም ስለሚሆን እግዚአብሔር ልጅ እንዲሰጣቸው በእምነት እንደ ኤልሳቤጥና ዘካርያስ መጸለይ ይገባል። ልጆች የእግዚአብሔር ስጦታ በመሆናቸው የሚሰጥና የሚነሳ እግዚአብሔር ስለሆነ አጥብቆ ወደ እግዚአብሔር መጸለይ ይገባል። በሰማነው ቃል ይባርከን። ይቆየን።